ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? አሁን ያለንበት ትልቁ ወር የሙሐረም ወር ነው። ሙሐረም ልዩ ክብደት የሚሰጠው ነው። ከሙሐረም ደግሞ 10ኛው ቀን በጾም የምናሳልፍበት የዓመት ወንጀላችን የሚያስምር ነው። በተለይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም በቀጣይ ዓመት ብኖር ጨምሬ ጾሞ ነበር እንዳሉ 9ኛውን ከ10ኛው ጋር ደርቦ ወይም ደግሞ 10ኛውን ከ11ኛው ጋር ጨምሮ መጾሙ የበለጠ የተወደደ ነው። እነሆ ለዛሬ ልዩ መሰናዶ ይዘንላችሁ ቀረብን። አሹራን የተመለከተ ልዩ መሰናዶ፣ አሹራ የድል ውሮ ሸባ በበደል ላይ ይለናል ከኢትዮ ሙስሊም ያገኘነው ጽሁፍ። አዎ፣ አሹራ ታላቅ ድል የተገኘበት ልዩ ክስተት ነው። የአምባገነኑ የፊርዓውን አገዛዝ ሙሉ በሙሉ የተወገደበት፣ ሙስሊሞች ታላቅ የሆነን ድል የተጎናጸፉበት ዕለት አሹራ፣ ታሪክም የማይረሳው ልዩ ዕለት። እነሆ በቀጥታ አሹራ የድል ውሮ ሸባ በበደል ላይ በሚል ከኢትዮ ሙስሊም ያገኘነውን ጽሁፍ በቀጥታ አቀርብላችኋለሁ። አብራችሁን ነው።
ሃሩን ቲዩብ።
ሙሐረም 10ኛው ቀን አላህ ያላቀው ቀን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አክብሮታል። ቀኑ እንዲጾም አዟል። ከአላህ ልዩ ቀናቶች መሃል አንዱ ነው ብለዋል። ይህ ቀን በጃሂልያ የተከበረ ነበር። አይሁዶች በዓል አድርገው ይዘውታል። ኢስላም ውስጥ መጀመሪያ ጾም ግዴታ ሲሆን ከረመዷን ወር በፊት እርሱ ነበር የተመረጠው። ቡኻሪና ሙስሊም አብደላህ ብኑ አባስን ረዲየላሁ አንሁን ዋቢ በማድረግ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና እንደገቡ አይሁዶች የአሹራ ቀንን እየጾሙ አገኟቸው። ከዚያም ይህ የምትጾሙት ቀን ምንድን ነው ብለው ጠየቁ። ይህ ቀን አላህ ሙሳን ያዳነበትና ፊርዓውንን ያሰመጠበት ቀን ነው። ሙሳ ምስጋናውን ለማድረስ ጾሞታል፣ እኛም እንዲሁ እንጾመዋለን አሉ። ከዚያም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኛ ከእናንተ ይበልጥ ለሙሳ የቀረብን ነን አሉና ጾሙት፣ እንዲጾምም አዘዙ። ይህ ቀን መጾም ያለውን ትሩፋት አስመልክተው ብዙ ሀዲሶች ተገኝተዋል። ከረዥም ሀዲስ መካከል እንዲህ የሚል እናገኛለን። ሙስሊም ናቸው የዘገቡት። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? የአሹራ ቀንን መጾም ያለፈውን ዓመት ኃጢአት ያስምራል ብዬ በአላህ እተማመናለሁ ብሏል። ቡኻሪ ከአብደላህ ብን አባስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሌሎች ቀናት አስበልጠው አጥብቀው የሚጾሙት እንደዚህ ቀን አሹራና እንደዚህ ወር ረመዳን ያለ የለም ብለዋል። ይህ ቀን ከሌላ የላቀ የሆነበት ምክንያት አላህ ነቢዩ ሙሳንና ተከታዮቻቸውን መርዳቱና ፊርዓውንና ሰራዊቶችን በማስመጥ ድል እንዲጎናጸፉ ማድረጉ ነው። አሹራ ይህን በማስመልከት የሚታወስ ቀን ነው። አላህ ነቢዩዋን ተከትላ ወደ አዲስ ምድር የወጣችን የሙእሚን ጭፍራ መርዳቱንና በፊርዓውንና በወታደሮቹ የሚወከለውን በደልና አምባገነንነት በማውደም ተደስተን የምናሳልፈው ታላቅ ቀን ነው። ድሉ የተበዳዮች ነው። አይሁዶች በዚህ ቀን ሊደሰቱ አይገባቸውም ያሉበት ሚስጥር እነርሱ ራሳቸው የበደለኞችን ጎራ መቀላቀላቸው ነው። አሁንማ በዚህ ዘመን በምድር ውስጥ የበደለኞች ቁንጮ ሆነዋል አይሁዶች ፍልስጤሞችን በአሰቃቂ ሁኔታ የሚጨፈጭፉ። ስለዚህ እነርሱ ይህን ታላቅ ክስተት ተደስተው ለማሰብ የሚቻላቸው ሰዎች አይደሉም። እኛ በሙሳ ይበልጥ ተገቢዎች ነን። እኛ ነን በዚህ ቀን መደሰትና የድል ተስፋን በልባችን ልናደርግ የሚገባን። ነቢያችን ሰለላሁ ዐለይሂ ወሰለም ከአይሁዶች እንድንለይ ባዘዙን መሰረት 9ኛውንና 11ኛውን ቀን ከ10ኛው ቀን ደምረን በመጾም ክስተቱን እናስታውሰዋለን። አላህ ሱብሓነሁ ወተዓላ በደለኞችን አይተውም። አላህ ሐሰትን ጥቂት ጊዜ ሊተወው ይችላል። ሊዘል፣ ሊወራጭ፣ ሊጠነክር፣ ሊገድል፣ ሊያይል ይችላል። ይህ ሁሉ ግን የአላህ ቻይነት የሚታይበት ጥቂት ጊዜ ድረስ የሚዘልቅ ፍቃድ ነው። የሚቸኩሉ ሰዎች ሊቸኩሉ ይችላሉ። ኢማናቸው ደካማ የሆኑ ሰዎች እንግዳ ሊሆንባቸው ይችላል። ሐሰት እነዚህን ዓመታት ሁሉ ሲያይል አላህ ለምን ተወ? የአላህ ባሮች አሳማሚ በደለኞችን ቅጣት እየቀመሱ እንዲኖር አላህ ለምን ፈቀደ እያሉ ይጠያየቃሉ። የአላህን ጥበብ ግን አያውቁም። አላህ በቀሉን የሚያዘገየው ሙእሚኖች የድልን ሰበብ እስኪያሟሉና በደለኞች ደግሞ የበደልን ጥግ እስኪደርሱ ነው። በበደል ሰዎችን ሲጨቁኑ፣ ክብራቸውን ሲያረክሱ የአላህ ኃይልና በቀሉ ይፋ ይሆናል። አብርሃ የእኛው ሀገር ሰው ነው። ኃይሉ ያታለለው በደለኛ ካዕባን ለመፍረስ ኃይል እንዳለው አሰበ። ሊያፈርስም ተዳርሶ ነበር። ይዞት የመጣውን ኃይል መጋፈጥ የሚችል ምንም ሰብአዊ ኃይል በሌለበት ጊዜ የአላህ ቅጣት ተገለጸ። ድልም ለእውነት ሆነ። የቻዩ ጌታ ሱብሓነላህ እጅ ኃያል ነው። ቡኻሪ ከአቢ ሙሳ አልአንሷሪ ይዘው እንደዘገቡት የአላህ መልእክተኛ እንዲህ ብለዋል። አላህ በደለኛን ያቆየዋል፣ የያዘው ጊዜ ግን አያመልጠውም። ከዚያም የአላህ መልእክተኛ ተከታዩን ቁርአን አነበቡ። የጌታም ቅጣት የከተሞችን ሰዎች እነሱ በዳዮች ሲሆኑ በቀጣቸው ጊዜ እንደዚህ ነው። ቅጣቱ በእርግጥ አሳማሚ ብርቱ ነው። የአላህ ሕግ በደለኛን ለጥቂት ጊዜ ቢያቆየውም እንዲመለስና እንዲያስብ ለማድረግ ነው። ድንበሩን ሲያልፍና የነገሮች መክፈቻ ሁሉ በእጁ እንዳለ ሲያስብ የአሸናፊው ጌታ እጅ ይጨመድደዋል። ሐሰት ታላቅ መስሎ ለመታየት ራሱን ማጋነን ሲጀምር ለራሱ የሚሰጠው ቦታም ገደቡን ሲያልፍ ፊርዓውንን ማየት ነው። ፈርዖንም በህዝቦቹ ውስጥ ተጣራ። ዓለም ህዝቦች ሆይ የምስር ግዛት የኔ አይደለም? እነዚህ ጅረቶች ከስሬ የሚፈሱ ሲሆኑ የኔ አይደሉምን? አትመለከቱምን? አለ። ዛሬ ይሄው እየሆነ ነው። ከምዕራቡ የሚነፍስ የሐሰት ንፋስ የመገናኛ ብዙሃንን በመጠቀም ሁሉም ጉዳይ ላይ ኃይል እንዳለውና ሁሉን ቻይ እንደሆነ ይነግረናል። ዓለምን የምንቆጣጠረው እኛ አይደለንን? የሀገራትን ውሳኔ የምንቀለብስ እያሉ አዎ ብዙ ነገሮች ይተርታሉ። ሱብሓነላህ አጂብ ነው። የድል ቀን አሹራ ለእኛ የሚሰጠን ትምህርት ምንድን ነው የሚለውን ደግሞ ቀጥለን እናየዋለን። አሁን ዘመን የአሹራ ትዝታ የሚመጣው በደልና ሐሰት ድንበር ባለፈበትና የዓለም ኃይል ሚዛን ወደ እነርሱ በዘመመበት ጊዜ ነው። ሁሌም ግን ሙእሚኖችን እንደከበበና በአገሩና በአላህ ባሮች ላይ የሻውን ማድረግ እንደሚችል በሚያምንበት ጊዜ አሹራ ይመጣና የሙእሚኖችን ጥንካሬ ያበረታል። የድልን ተስፋ እንዲሰንቁ ያደርጋቸዋል። አምባገነኖች ምንም ያህል ቢበረቱና ኃይላቸው ቢገዝፍ መሸነፋቸው እንደማይቀር እንድናምን ያደርገናል። ከዳር እስከ ዳር ቢማማሉ፣ ወታደራዊ ጥንካሬያቸውን ቢያበረቱ፣ ፖለቲካዊ ቁጥጥራቸው ቢጠብቅ፣ ኢኮኖሚያዊ ጥንካሬያቸው ቢያየል፣ ተይዘናል አበቃልን የሚያስብል አይነት ተንኮል ቢዶልቱ፣ ይህም በይፋ ተነግሮን በምድር ብትጠበንም እውነት ያሸንፋል፣ በደልም ይካሳል። አደጋ ሲመጣ መጨነቅና ተያዝኩኝ ብሎ መሸበር ነውር አይደለም። አይምሮ ያለው ሰው አደጋ ሲመጣ መጨነቁ አይቀርም። ዋናው ነገር ይህ አደጋ ቅድሚያ ልባችንን ሊያሸንፍ አይገባም። ከትግል ጎራ የሚያርቅ መሆን የለበትም። አላህ ከኛው ጋር ነው፣ ይመራናል። ይህ ነው ከአሹራ የተረዳ ነው። አሹራ በየዓመቱ ይመጣል፣ ትምህርት ይሰጠናል፣ ተግሳጹን ይቸረናል። በሙሳ ዓለይሂ ሰላምና በተከታዮቻቸው የድል ታሪክና በአስፈሪ የበደል ማዕበል ፍጥጫ ላይ የመጣውን ድል የሙእሚኖች ቡድን ያላቸውን ኃይል ሳይጠቀሙ የተገኘ ይመስላችኋልን? አላህ ለባሮቹ የሰጠው እርዳታ ዋጋ ሳይከፈልበት የመጣ ይመስለናልን? ኃይል ባልተመጣጠነበት ጊዜስ እርዳታ ሊገኝ ይችላል? እነዚህ ጥያቄዎች ስለ አሹራ ስናጠና መልስ እናገኛለን። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሁለቱ ጭፍሮችም በተያዩ ጊዜ የሙሳ ጓዶች እኛ የፈርዖን ሰዎች የሚደርስብንን አሉ። ሙሳ ተው ጌታዬ ከኔ ጋር ነው፣ በእርግጥ ይመራኛል አለ። ወደ ሙሳም ባህሩን በበትርህ ምታው ስንላክንበት መታውና ተከፈለ። ክፍሉም ሁሉ እንደ ታላቅ ጋራ ሆነ። ከዚያም እዚያም ዘንድ ሌሎችን አቀረብን። ሙሳንም ከእርሱ ጋር ያሉትን ሰዎች ሁሉንም አዳን። ከዚያም ሌሎቹንም አሰጠምን። በዚህ ውስጥ ታላቅ ተአምር አለበት። አብዛኛዎቻቸው አማኞች አልነበሩም። ጌታም እርሱ አሸናፊው አዛኙ ነው ይላል። ሱብሓነላህ እጅግ ልዩ ነው። እንግዲህ አላህ ሱብሓነሁ ወተዓላ በደለኞችን ምንጊዜም ቢሆን አይቷቸውም። የኃይል አለመመጣጠን ባለ ጊዜ ድል የሚገኝባቸው ህጎች አሉ። ከእነሱም መካከል አንደኛ አላህን መታዘዝ ነው። የሙሳ ተከታዮች በሙሳ በኩል የደረሳቸውን የአላህን መልእክት ተቀብለዋል። ከሚያውቋት ግብጽ እንዲወጡና እርሱን በብቸኝነት ወደሚያመልኩበት ወደ ሩቅ ሀገር እንዲሄዱ ሲያዛቸውም ለትእዛዙ አድረዋል። ሁለተኛ መልካም አስተሳሰብና መልእክተኛውን ሰለላሁ ዐለይሂ ወሰለም መከተል፣ ትእዛዝንም በምድር ላይ መዋል ነው። የሙሳ ተከታዮች የገጠማቸውን ፍጥጫ በደል ሊወጡ እንደማይችሉ አድርገው በጨለምተኝነት አላሰቡም። የፊርዓውን ኃይልን መፋጠጥ አንችልም ብለው እጃቸውን አጣጥፈው አልተቀመጡም። የቻላቸውን ሁሉ ተገበሩ፣ አላህም ረዳቸው። ሶስተኛ፣ የሐሰትን የበላይነት መቀበል የለብንም። ለእርሱ መዋረድና መተናነስም አይገባም። ለፊርዓውን በደል መንበርከክ የለብንም። የእውነት መብት በድርድር ማጓደልም ልክ አይደለም። የሙሳ ቤተሰቦችን አላደረጉም። ሐሰትን ሐሰት ነህ አሉት። በዚህም አላበቁም። ጓዛቸውን ጠቅልለው ነቢያቸውን ተከተሉ፣ ተሰደዱ። አራተኛ፣ እቅድ ማውጣትና ሰበብ ማድረስ። የሰይድና ሙሳ ተከታዮች እቅድ አውጥተው ነበር። እንዲያውም ጠላቶቻቸውን የሚያመኙበት ዘዴም ቀይሰዋል። ከከተማ ወጥተው የሚያከብሩት በዓል ነበራቸውና ለእርሱ የወጡ አስመስለው አመለጡ። ከበደል ጭብጥ መውጣት ታላቅ ኢድ ነው። ለኢዳቸውም የቻሉትን ሁሉ አድርገዋል። አምስተኛ፣ የአላህን አብሮነት በልብ ውስጥ በማድረግ ስነ ልቦና ማጎልበት። ከአላህ ጋር አብሮ የሚኖር ሰው ነገሮችን በዓለሙ ሚዛን አይመዝንም። የኃይል መመጣጠንም ከዓለማዊ የቁስ ኃይል አንጻር አይለካም። የኃይል መሰረትና የድል ምሰሶ የአላህ ሚስጥርና ውሳኔ ነው። አላህ ሱብሓነሁ ወተዓላ በቁርአኑ አላህ በነገሩ ሁሉ አሸናፊ ነው፣ ግን አብዛኛዎቹ ሰዎች አያውቁም ይለናል። እናም ሱብሓነላህ የተከሰተው ነገር ተአምር ነው። አላህ ለባሮቹ በመደበው ሕግ ውስጥ ጥግ ለዋኘ ህዝብ እንጂ ተአምር አይታደልም። ምን አለ የእኛ ትውልድ ጌታውን ቢታዘዝ፣ የመልእክተኛውን አስተምህሮ ቢከተል፣ የቻለውን ያህል ቢያቅድና ቢዘጋጅ፣ በተጨባጩ ዓለም ዲኑን ለመርዳት ቢዳክር ቢለፋ፣ በብርቱ ትንፋሽ በአላህ ተረድቶ ቢታገል፣ ወላሂ ያኔ የአላህ እርዳታ ይመጣል። ይህ ታሪክ ውስጥ በተጨባጭ የምናገኘው የአላህ ህግ ነው። አላህ ለእኛ የተሻለውን ያውቃል ይላል። ሱብሓነላህ። አዎ፣ የሙሳ ዓለይሂ ሰላም ታሪክ ብዙ የሚያስተምረን ቁም ነገር አለ። ይህ ታላቅ አስተምህሮ ምንም እንኳን አምባገነኖች ምንጊዜም በአምባገነንነታቸው በርትተውና ኮርተው በራሳቸው ተኩራርተው የሚኖሩ ቢሆኑም በመጨረሻ ግን፣ አዎ በመጨረሻ ግን መዋረዳቸው የማይቀር መሆኑን የሚያመላክት ነው። አዎ ድልም ይመጣል። አመፀኞችም ከሃዲዎችም ይዋረዳሉ። ይህ የአላህ ሱብሓነሁ ወተዓላ የማይቀር ሱና ምንጊዜም የሚኖር እውነት ነው። አምባገነኖች ዘላለም አይቆዩም። ሐቅን የያዙ ሰዎችም አሸናፊ ይሆናሉ። ሱብሓነላህ። አላህ ሱብሓነሁ ወተዓላ ከሚጠቀሙበት ያድርገን። ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ የአሹራን ቀን ጾመው አዎም ወንጀላቸው ከሚማርላቸው ባሮች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን